አቶ ቶማስ ለወይዘሮ ሄለን የመሲ ቤተሰቦች እየመጡ ነው፣ ራስሽን አዘጋጂ፣ እኔም ወደ ፖሊስ ላመለክት ነው በማለት ወይዘሮ ሄለንን በዛን ድርጊቷ ላይ ስለደረሰባት ወይዘሮ ሄለን በትራስ መሲን አፍና እየተንቀጠቀጠች እያለ የመሲ ሕይወት አለ የለም የሚለው ጥያቄ ላይ ሆነው፣ ነገር ግን አቶ ቶማስ የመሲ ቤተሰቦች ከገጠር ወደ እነሱ እየመጡ እንደሆነና ሄለን ራሷን እንድታዘጋጅ ለእያንዳንዱ ለሚጠይቁሽ ጥያቄ አንቺ ነሽ መልስ የምትሰጪው በማለት ለሄለን ያስጠነቅቃታል። ከዛም በኋላ ሄለን አስገራሚ የሆነ ድርጊት ፈጽማለች። ለመሆኑ ድርጊቱ ምንድን ነው የሚለውንም አብረን ይዘንላችሁ መጥተናል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮን በ like መጀመር አትርሱ። እንግዳ ድራማ ቀጣይ part ይዘንላችሁ መጥተናል። እንደሚታወቀው ካሳለፍነው part ላይ ወይዘሮ ሄለን በመሲ ላይ ያደረገችውን ግፍ አይተናል። ይህም ሊሆን የቻለው አጋጣሚን በመጠቀም ነው። የአቶ ቶማስን ጓደኛ ጨርሳ ስትመለስ እንደ አጋጣሚ ኤልሹ የቤቱ ብቸኛ ሴት ልጅ የወይዘሮ ሄለንና የአቶ ቶማስ ልጆች ውስጥ ኤልሹ ብቸኛ ሴት ልጅ ናት። ኤልሹ ከወንድሞቿ ጋር ጥሩ የሚባል ግንኙነት ሲኖራት ኤልሹ ለሌለችበት ነበረ ወንድሞቿ ከቤት የወጡት። እሱም ሊሆን የቻለው አጋጣሚዎችን በመጠቀም በአቶ ቶማስና በጓደኛው መካከል ያለውን መረጃ ለማስቀረት ነው። አቶ ቶማስ ለልጆቹ በጣም ትልቅ ፍቅር ያለው ሲሆን ልጆቹም ከአባታቸው ጋር ያላቸው ቀረቤታ ወደር የሌለው ነው። በዚህን አጋጣሚ ምናልባትም ወይዘሮ ሄለን አቶ ቶማስን ለማጥቃት ጊዜ ላታገኝ ትችላለች በሚል በራሷ እቅድ ነው እንግዲህ ወንድ ልጆቿን ለተወሰነ ጊዜ ከቤት እንዳይኖሩ ያደረገቻቸው። በወንድሞቿ መሄድ ኤልሹም በጣም ተናዳለች። ኤልሹ ከትምህርት ቤት ወደ ቤት፣ ከቤትም ወደ ትምህርት ቤት ብቻ እንጂ ወደ ቤት ስትመጣ ትንሽም ከመሲ ጋር ነበረ ጥሩ የሚባል ጊዜ የምታሳልፈው። በቅርብ ጊዜ ግን መሲ ያወቀችው ሚስጥር ከአቶ ቶማስም ሆነ ከኤልሹ ጋር እንድትገናኝ አላደረጋትም። ይህ የወይዘሮ ሄለን ሚስጥር ለመሲ ፈተና ሆኖባታል። መሲም ደግሞ እውነታውን ስላወቀች ለኤልሹም ሆነ ለአቶ ቶማስ ለመናገር በማንኛውም አጋጣሚ ከሁለት አንዳቸው ለመናገር ወስና ቢሆንም ነገር ግን በአጋጣሚ መልኩ ከኤልሹ ጋር በተጋጨች ጊዜ ከሶፋው ወንበር ከእንጨቱ ጋር ከእግሩ ጋር ከሶፋው እግር ራሷን መቷት ራሷን ስታ ነበረ። ወይዘሮ ሄለን ደግሞ ያንን አጋጣሚ በመጠቀም ይህንን ሙከራ እያደረገች ሳለ የመሲ ቤተሰቦች ከገጠር ወደ ከተማ ይመጣሉ። የመሲ ቤተሰቦች መሲ የምትሰራበት ቤትንና እንደዚሁም ደግሞ የወይዘሮ ሄለንን መልካምነቷን ብቻ ነው የሚያውቁት። ወይዘሮ ሄለን ከመልካምነቷ ጀርባ ተቃራኒ ማንነት እንዳላት ማንም አያውቅም። የመሲ ቤተሰቦችም ተሰባስበው ድንገት ባጋጠማቸው አደጋ ምክንያት ወደ መሲ ሲመጡ መሲ በዚህን ሁኔታ ያገኟታል። አቶ ቶማስና ወይዘሮ ሄለን በዚህ መልኩ ተፋጠው ነው ወይ የመሲ ቤተሰቦች ከገጠር እንዳጋጣሚ የቤቱን በር ክፍቱን ስላገኙት ወደ ቤት ሲገቡ ልጃቸው በዛን መልኩ ወድቃ፣ ወይዘሮ ሄለንም ደግሞ አቶ ቶማስን ለማሳመን እየሞከረች ሳለ ነበረ የመሲ ቤተሰቦች የመጡት። የመሲ ቤተሰቦች ወደ ከተማ ከቀረቡ በኋላ መሲ ቤት እንሄድ ወይስ ሌላ ቤት መከራየት አለብን በሚለው ብዙ ከተከራከሩ በኋላ ነው ወደነ መሲ የምትሰራበት ቤት የመጡት። ምክንያቱም የመሲ እናት ወይዘሮ ሄለን በጣም ሲበዛ ጥሩ ወዳጃችን ናት፣ በጣም ጥሩ ሰው ናት የሚል ግምት አላት። ሌላ ሰው ጋር ከምንሄድ ያውም እሷንም ሊከፋት ይችላል፣ እሷን ትተን ወደ ሌላ ቦታ ቤት ተከራይተን መቆየት የለብንም። ምናልባትም እኛ እኮ ከተማ የምንቆየው እዛ ያለው ነገር እስኪ ይጠናቀቅልን ነው እንጂ እዚህ የመቆየቱ አላማ የለንም በማለት ያውም መኮዬ እዚሁ እናንተን አስቀምጬ እኔ ወደ ቤት እመለሳለሁ፣ እዛ የሚሆነውን ነገር አብሬ እጋፈጣለሁ በማለት በተለይ በወንድሙ በጓደኛው በካሳሁን ህልፈት እየተጸጸተ እነሱን ወደ እነ ወይዘሮ ሄለን ቤት አስቀምጦ ወደ ገጠር የመመለስ አላማ ነበረው። ነገር ግን ወደ እነ አቶ ቶማስ ቤት ሲገቡ ሶስታቸውም ያልጠበቁት ነገር ነው የሆነው። ሉሉ በጣም በመደናገጥ መንገዱ አድክሟት እና አቶ ቶማስ ቤት ስትገባ እረፍትን ነበረ የጠበቀችው። እንደዚሁም የእናትየዋ የመሲ እናት ልጆቿን ይዛ ከተማ በመግባቷ እረፍት ይሰማኛል፣ ሶስቱም ልጆቼ እዚህ አይኔ ፊት ለፊት ሲሆኑልኝ ይበልጥ ሰላም ይሰማኛል የሚል ግምት ነበራት። መኮዬ ግን እነሱን ወደዚሁ አስቀምጦ እሱ ወደ ገጠር የመመለስ አላማ ቢኖረውም የሶስታቸውም እቅዳቸው በተቃራኒ ሆኗል። የመሲ ቤተሰቦች ወደ አቶ ቶማስ ቤት ሲገቡ እንግዲህ ያጋጠማቸውን ነገር እንደሰማችሁት ነው። ይሁን እንጂ አቶ ቶማስም ሆነ ወይዘሮ ሄለን በመሲ ላይ ይህን ታደርጋለች፣ ይህን ያደርጋሉ የሚል ግምት አልነበራቸውም። ምክንያቱም ከአሁን በፊት ልጃቸው እነሱ ቤት ለረዥም ጊዜ ሰርታለች። በዚህን ጸባያቸው አያውቋቸውም። ይልቁንስ በጣም ጥሩ ሰዎች እንደሆኑ እና በተለይ ወይዘሮ ሄለን በጣም ሲበዛ መልካም የምትባል ሴት መሆኗን ነው የሚያውቁት። ነገር ግን እነ ወይዘሮ ሄለን እና አቶ ቶማስም የመሲን ቤተሰቦች ለማሳመን እንደሞከሩት ሁሉ መሲ በቅርብ ጊዜ የጤናዋ ሁኔታ እንደ በፊቱ አይደለም የሚል ነበረ። ይህን ሲነግሯቸው እርግጥ ተደናግጠው ጥሩ መልስም ባይመልሱ የመሲ እናት ታስታውሳለች። ካሁን በፊት መሲ ደውላላት hello እማዬ ብላ ስታለቅስ ታስታውሳለች። እንዴት ያለ ምክንያት ልታለቅስ ትችላለች የሚለውን ነበረ። አቶ ቶማስን በማስቀጠል ሄለን እኮ አረጋግታት ነው እንጂ ትላንት ለራሱ ለየት ያለ ጸባይ አይቼባት ነበር በማለት የመሲን እናት እያረጋጋታል። ነገር ግን የመሲ እናት ሲበዛ ለመሲ ላይ በደረሰው ነገር አዝናለች። ከዛም በኋላ ለተወሰነ ጊዜ እነሱ ቤት ለመቆየት ይወስናሉ። የወይዘሮ ሄለን ልጆችም ይመጣሉ፣ ወንድ ልጆች ማለት ነው። ከጊዜ ወደ ጊዜ ኤልሹ መሲ የነገረቻትን ነገር እያስታወሰች ትመጣለች። ይሄ አደጋ ሳይደርስባት በፊት መሲ ለኤልሹ ትልቅ ምስጢር ነግራታለች። እሱ ምንድን ነው? በእናቷ ጉዳይ ነው። ከዛም በኋላ እናንተ በማትኖሩበት ጊዜ አንድ የማይታወቅ ሰው ወደ ቤት እየመጣ ይሄዳል። ስለዚህ እናትሽ ከአባትሽ ውጭ ሌላ ሰው ታመጣለች የሚልም ንግግር ነግራት ነበረ ለኤልሹ። ያም ሆኖ አባትሽን ባገኘችው አጋጣሚ ልታጠቃውም ትፈልጋለች፣ አባትሽን ጠብቂ፣ እኔ ለአባትሽ ብዬ ነው ብላ ነበረ መሲ ለኤልሹ የነገረቻት። የኤልሹ አይምሮ ቀደም ሲል በሄለን ንግግር ስለተሞላ ኤልሹ ለአባቷ በጣም ትልቅ ፍቅር አላት። ከእናቷ ከሄለን ይልቅ አቶ ቶማስን አባቷን ነው የምትወደው፣ የምታምነው፣ የምትቀርበውም ጭምር። ስለዚህ በአባቷ ዙሪያ ጥሩ ያልሆነ ነገር እያወራች እንደሆነ ቀደም ሲል ወይዘሮ ሄለን ነግራታለች። በዚህ ንግግር ኤልሹ በጣም ተናዳለች። እውነት ስለመሰላት ያ ንዴት ስላለባት ነው እንግዲህ መሲ መታ ንግግሩን ስትነግራት ይበልጥ over ሆና ተናዳ እንደ አጋጣሚ የመታቻት። ነገር ግን ያ አደጋ ከደረሰ በኋላ ሁሌም ራሷን እንደ ጥፋተኛ የምትወቅሰው ኤልሹ መሲ የሆነ እውነት ሊኖራት ይችላል የሚል ጥርጣሬ አድሮባታል። ያም ሊሆን የቻለው ከጊዜ ወደ ጊዜ የወይዘሮ ሄለን ጸባይና እንደዚሁም ደግሞ የአቶ ቶማስ ዝምታ፣ አቶ ቶማስ ጓደኞቼ ብሏቸው የሚቀርባቸው ሰዎች ሁሉ ድንገት እንደሚሰወሩ ስታውቅ።
ኤልሹም ከጊዜ ወደ ጊዜ ለእናቷ ያላት ፍቅር እየቀነሰ እንደዚሁም ደግሞ በመሲ አደጋ ላይ ሙሉ ለሙሉ የተጠያቂነት ስሜት እየተሰማት፣ በተለይ ደግሞ መሲ የነገረቻት ሚስጥሮች እያንዳንዱ ቀን እየተፈጸሙ እያየቻቸው ስትመጣ ኤልሹ ለእናቷ ያላት ፍቅር ሙሉ ለሙሉ ተቀርፎ በተቃራኒ አቅጣጫ ሆናለች። ይህን እሷ ብቻ የምታውቀውን ሚስጥር ኤልሹ ለወንድሞቿ ለመናገር እየወሰነች ነው። ለመሆኑ ለወንድሞቿ ይህን እውነታ ስትነግራቸው ያምኗታል ላያምኗትም የሚለውን፣ ይቀበሏታል አይቀበሏትም የሚለውን ደግሞ በቀጣይ part ላይ የምናየው ይሆናል። ስላዳመጣችሁ ከልብ አመሰግናለሁ። በቪዲዮ ላይ ማንኛውንም አስተያየት በ comment ስር መጻፍ ትችላላችሁ። መልካም ጊዜ።